እኛ የረሳነው፣ በተለያዩ ጉዳዮች ተጠምደን የዘነጋነው ግን በዋልድባ እየተፈጸመ ያለ ጉዳይ። እኛ በጦርነት በኑሮ ውድነት ስንባዝን ዋልድባ ሌላ ዓለም ላይ ነች። ደጋግ መነኮሳትና መነኮሳያት በጾምና ጸሎት ባርምሞ ከፈጣሪያቸው ጋር ሊነጋገሩ በዓታቸውን ለ6 ወር ዘግተዋል። 160 ቀናትን በሱባኤ ሊያሳልፉ ሱባኤያቸውንም ጀምረዋል። ለ6 ወር ከተቀመጡበት በዓት አይንቀሳቀሱም። ንግግር ሁሉ ከእርሱ ከፈጣሪያቸው ነው። እንኳን አደረሳችሁ አደረሰን። ኃጢአት አይሻገርብሽ እህል እንዳይበላብሽ በተባለሽ ገዳም ሱባኤ ተጀምሯል። እነሆ ለሚቀጥሉ 6 ወራት ይህ ሱባኤ ይቆያል። አመንም አላመንም፣ ወደድንም ጠላንም፣ በተለይ አሁን ሀገር ምጥ ላይ፣ ቤተ ክርስቲያን ችግር ላይ ባሉበት ሰዓት ሀገራችንም ከምጡ ትገላገል ወይንም ደግሞ ይወርድላት ዘንድ፣ ቤተ ክርስቲያንም በእሳቱ ሰዓት እሳት ሆና ታልፍ ዘንድ ይህ የ6 ወር ሱባኤ እጅግ አስፈላጊ ነው። በእውነቱ የአበው ጸሎት ምሕረት ያውርድ፣ የአበው እንባ የነደደውን እሳት ያብርድ፣ የአበው አምላክ ኢትዮጵያን ይጠብቅ። ሰላም፣ እንዴት አላችሁ? ዴራማ ቲዩብ ቤተሰቦች፣ በገዳመ ዋሊ ወይንም ዋልድባ እየተደረገ ስላለው የ160 ቀናት ሱባኤ አንዳንድ ነገሮች እንላችኋለን። ከሰኔ 21 እስከ ህዳር 24 አራት ሱባኤ 4 ሲባዛ 40 160 ቀናት ናቸው። በኢትዮጵያ በብቸኝነት ጌታችን በመሰረተው በዚህ ታላቅ ገዳም በዋልድባ ብቻ ከሚደረጉ ስርዓቶች መካከል አንዱና ከቀድሞ አባቶች ሲወርድ ሲዋረድ ከመጣው መካከል ከሰኔ 21 እስከ ህዳር 24 ድረስ የወጣ ሳይገባ የገባ ሳይወጣ፣ መርፌም ቢሆን ከሱባኤው በፊት ወደ ገዳሙ ካልገባ ሱባኤው እስኪያልቅ ጥቅም ላይ ላይውል ለ160 ቀናት የሚደረግ ሱባኤ ነው። ከሰኔ 16 እስከ 21 በዋልድባ ገዳም ያሉ ምዕመናን ከገዳሙ ይወጣሉ። በአንጻሩ ደግሞ ከገዳሙ ለተለያዩ ጉዳዮች ወጥቶ የነበሩ አባቶች ወደ በዓታቸውም ይሰበሰባሉ። ከሰኔ 21 እስከ ነሐሴ 16 በበዓታቸው ሆነው ሱባኤውን ይጀምራሉ። ከነሐሴ 16 ጀምሮ አብዛኞቹ በዓታቸውን ለቀው በገዳሙ ውስጥ በሚገኙ ዋሻዎች፣ ፍርኩታዎች፣ ገደላ ገደሎች መንነው ሱባኤውን ይይዛሉ። እጅግ በጣም አስቸኳይ ጉዳይ ያጋጠማቸውና ለተልእኮ የሚፈለጉ አባቶች አርድእት ለመስከረም መስከረም 6 የአቡነ ሳሙኤል በዓለ ፍልሰት ላይ አባቶች ፈቅደውና ጸሎት አድርገውላቸው መውጣት ይችላሉ። ከ140 ቀናት በኋላ ከህዳር 6 እስከ 8 በዋልድባ አብረንታትና በስሮ ያሉ በሱባኤ የቆዩ አባቶች በማህበር ደረጃ ወደ ማይለበጣ ይሰበሰባሉ። በህዳር 9 ተስካረ አበው ይደረጋል። ተስካረ አበው የሚደረገው በማይለበጣ ብቻ ነው። ግድፍት ምግብም እስከ ገና ጾም መግቢያ ህዳር 14 ድረስ ይበላል። መልሰው ከህዳር 9 ጀምረው ደግሞ እስከ ህዳር 24 ወደ ሱባኤ ገብተው በ24ቱ ካህናተ ሰማይ ትልቁ ሱባኤ ያበቃል። ነገር ግን እህል መቅመስ የማይፈልጉ አባቶች ወደ ማይለበጣ ሳይመጡ ሱባኤያቸውን ህዳር 24 ይጨርሳሉ። የፈለገ በህዳር 24 ወደ ማይለበጣ መጥቶ እህል ብቻ ይቀምሳል። ያልፈለገ ግን ከሱባኤ ወደ ሱባኤ በመሸጋገር አያይዞ የገናን ጾም እስከ ገና ጾም፣ የገናን ወደ ማይለበጣ መጥቶም ይገድፋሉ። ከህዳር 24 ጀምሮ ወደ ገዳም መግባት መውጣት ይፈቀዳል። በእነዚህ 160 የሱባኤ ቀናት ማንኛውንም ነገር ወደ ገዳሙ የሚገቡ የቤተ ክርስቲያን መገልገያዎችም ጭምር አገልግሎት ላይ አይውልም። በዕቃ ቤት እስከ ህዳር 6 ይከርማሉ። በእነዚህ 160 ቀናት ከቀባሪ በስተቀር ወደ ገዳሙ ምዕመናን መግባት አይችሉም። ይህ ስርዓት እንግዲህ እነሆ ተጀምሯል። ውድ የራማ ቲዩብ ቤተሰቦች፣ ለመሆኑ ስለ ዋልድባ ገዳም ምን ታውቁ ይሆን? እኛ ግን ካወቅነው እንደዚህ እንበላችሁ። ዋልድባ ኃጢአት አይሻገርብሽ እህል እንዳይበላብሽ ኢትዮጵያም ካሏት ጥንታዊ ታሪካዊና ሃይማኖታዊ ቦታዎች አንዱ ብቻ ሳይሆን ዋነኛውም ስለመሆኑ ግርማው ያሳብቃል። በጥንታዊ ክርስትና ዘመን፣ በመካከለኛው ዘመን፣ በዘመነ መሳፍንትና በዘመናዊቷ ኢትዮጵያ የታሪክ ምዕራፎች ውስጥ የተሻገረ በመሆኑ ማን ይናገር የነበረ የሚለውን የሚያሟላው፣ የኢትዮጵያን ቤተክርስቲያን የረጅም ዘመን ታሪክ ለማጥናት ምላሽ ለመስጠት ሁሉን የሚያሟላ ሕያው ከሆኑት ምስክሮች ቅዱስ ስፍራዎች መካከል ነው ዋልድባ ገዳም። በሀገራችን ውስጥ ካሉት ከ2000 ጥንታውያን ገዳማት መካከል በቀዳሚነት የሚጠቀሰው ገዳሙ ስያሜና ዋልድባ የሚለው ቃል የመጣው ለቅዱሳን አባቶች ፍሬ የምትሰጥ ከኢየሩሳሌም ከሰማያዊት ወይንም ምድራዊት የመጣች ዋሌ የምትባል በየቀኑ አንድ ዱባ የምታፈራና መነኮሳቱን የምትመግበው ዛፍ ስም ነው። ይህች ቅድስት ዛፍ ዋሊ ከበቁ አባቶች ውጭ ለሌሎቹ ስውር ናት። ደጋግ መነኮሳትን በጾምና ጸሎት በአርምሞ ከፈጣሪያቸው ጋር የሚገናኙበት ይህ ስፍራ የመመስረቻ ዘመኑ እጅግ ሩቅ ነው። የዋልድባ ገዳም ታሪክ ሳብ ብሎ ወደ መጀመሪያ የክርስትና ዘመናትም ይጓዛል። እመቤታችን ልጇን ይዛ በተሰደደችበት ወቅት በኪደተ እግሯ ከባረከቻቸው ቦታዎች አንዱ የሆነው ይህ ስፍራ ጌታችን ኢየሱስ ክርስቶስ በዓለም ላይ ከገደማቸው ሶስት ገዳማት ማለትም ገዳመ ቆሮንቶስ በኢየሩሳሌም፣ ገዳመ እንጦንስ በግብፅና ገዳመ ዋልድባ በኢትዮጵያ ናቸው። ለዚህም በ5ኛው መቶ ክፍለ ዘመን በአካባቢው በተባህቶ የኖሩ የነበሩ መናንያን እንደነበሩበት መረጃዎች ያሳያሉ። በ485 ዓ.ም ከሰሜን ሸዋ የተነሱ ምዕመናን ወደ አካባቢው ተጉዘው መጋቢት 27 ቀን ዋልድባ መግባታቸውን የቦታው ታሪክ ያሳየናል። በ574 ደግሞ ሌሎች ከቡልጋ መጥተው ቀላቅለዋቸዋል የሚሉ የብራና መዛግብትም ይገኛሉ። ዋልድባ ከሰሜን ተራራዎች ሰንሰለት ግርጌ ተዘርግቶ የተንጣለለው፣ በብዙ ወጣ ገባ መልክዓ ምድሮችና ኮረብታዎች የተሞላውና በደን የተሸፈነ፣ እንደ ኤዶም ገነት አራት ጅረቶች የሚያጠጡት የተቀደሰውና በጥቅሉ ከምስራቅ ወደ ምዕራብ ከ30 እስከ 40 ኪሎ ሜትር ርቀት፣ ከሰሜን ወደ ደቡብ ከ80 እስከ 90 ኪሎ ሜትር ስፋት ባለው ቅጥር ምድር የተከዜ ወንዝ፣ የዛሬማ ወንዝ፣ የማይለበጣ የተሰኙ አራት ጅረቶች እንደ ኤዶም ገነት ያረሰርሱታል። አንድ ወረዳ በሚያክል ምድር ተንጣሎ የሚገኘው የተባረከ፣ በብቸኝነት በአረንጓዴ እጽዋት የተሸበበው ቅጥር ምድር ከሞቀ ቤት ከሞላ ድሎት ወጥተው ጤዛ እየላሱ፣ ቁሩን እየታገሱ፣ ድንጋይ እየተንተራሱ ስለ ዓለም የሚማልዱባቸው ሶስት ታላላቅ ዋና ዋና ገዳማት ወይንም የጾምና የጸሎት ቤተ ክርስቲያኖች አሉት። እነርሱም ዳልሻ ኪዳነ ምሕረት፣ አብረንታት መድኃኔ ዓለም፣ ስቋር ኪዳነ ምሕረት ይባላሉ። በውስጡ ቁጥራቸው በርካታ የሆኑ የዱር እንስሳት ያለ ስጋት የሚርመሰመሱበት፣ የተለያየ አይነት መጠን ያላቸው አዕዋፍ የሚኖሩበት የገነት አምሳያ ቦታ ነው። በበረሃማው አካባቢ በብቸኝነት በአረንጓዴ እጽዋት በተሸበበው ቅጥር ዶቅማ፣ ማቅማ፣ ጣበሌ፣ ወይማ፣ ዲማ፣ ሸመልንኮይ፣ ግራር ሶስት አይነት፣ ወይላሆ፣ በትረ ያሬድ፣ አንፋር፣ አጋም፣ ኮርችና ሌሎች ጥቅጥቅ ያለው ደን፣ አንበሳ፣ ነብር፣ አጋዘን፣ ወንድቢ፣ ድኩላ፣ ሚዳቆ፣ ስስ፣ አሳማ፣ ጃርት፣ ተኩላ፣ ዥግራ፣ ቆቅ፣ ጦጣ፣ ዝንጀሮ፣ ዘንዶ፣ አዞ ወንዝ ውስጥ ቢኖሩም መናንያኑን ገዳማያኑን አይተናኮሉም። ዋልድባ ከስፋቱ በተጨማሪ በበርካታ አስደናቂ ነገሮች ከሌሎች ገዳማት ይለያል። የዋልድባ መነኮሳት በልብሳቸው ብቻ ሳይሆን በአመጋገባቸውም ይለያሉ። ገዳማውያኑ የጣመና የላመ ምግብ ብቻ ሳይሆን ከሙዝ፣ ከተልባ፣ ከጨውና ከኑግ በስተቀር የእህል ዘር አይመገቡም። ከሙዝና ከኑግ የሚሰራው መብል ቋርፍ ይሉታል። በዋልድባ ከሙዝና ከኑግ የተሰራ የቋርፍ ምግብ መብላት የተጀመረው ከ1566 ዓመት ጀምሮ ነው። ከዛ በፊት መናንያኑ ይመገቡት የነበረው ጣብሌ፣ ገመሎና ሳዳ ከተባሉ እጽዋት ስር የሚዘጋጅ መራራና ጎምዛዛ ቋርፍ ነበር። ሰቆረ ማለት ነደለ ማለት ሲሆን በግዕዝ ተራራውም ነዳላ አምባ በመባል ይታወቃል። አብረንታት መድኃኔዓለም ብዙ ምስጢር የያዘ ስፍራ፣ ከዚያ ቦታ ቀራንዮ ጎልጎታና ራሱ ክርስቶስ ያፈለቀው ማየ ዮርዳኖስ ጸበል ይገኛል። በዚህ ቅዱስ ስፍራ ሃሌሉያ የሚባል መሿለኪያ ዋሻ አለ። ክርስቶስ በዚህ ዋሻ በኩል ሲሰወር አብረን ካንተ አንለይም በማለት ቅዱሳኑ ይለምኑታል። በዚህ የተነሳም አብረንታት ተባለ። ዋሻው ደግሞ ሃሌሉያ ይባላል። ገዳማቶቹ አንዱ ከአንዱ የተራራቁ ቢሆንም መነኮሳቱ ከአንዱ ወይንም ሌላው የሚሄዱት በእግር ነው። በገዳም ውስጥ ምንም አይነት የመኪና መንገድ የለም፣ እንዲኖርም አይፈቀድም። የጉዞ እንስሳቶችም የሉም። ለምሳሌ ከስቋር ገዳም ወደ አብረንታት ገዳም ለመሄድ 2 ቀን የእግር ጉዞ ይፈጃል። በሌሎች የኢትዮጵያ ገዳማት የማይገኝና የዋልድባ ብቸኛ መለያ ከሆኑት አንዱ ስምረት የሚባለው ስርዓት ነው። ስምረት ባጭሩ የሳሙኤል ልጅነት የሚገኝበት ስርዓት ማለት ነው። አቡነ ሳሙኤል የመጀመሪያ የገዳሙ አበምኔትና ጻድቅ ናቸው። እንደ ምንኩስና ሁሉ ስምረት በከባድ ጸሎትና ስግደት የታጀበ የራሱ የሆነ ስርዓት ያለው ነገር ነው። ይሁን እንጂ በዓመት ውስጥ ስርዓተ ስምረት የሚፈጸምባቸው ቀናት የተወሰኑ ናቸው። እነዚህም ቀናት ለወንድ ሐምሌ 5 ቀን ሲሆን ለሴቶች ደግሞ የካቲት 16 ቀን ናቸው። ይሁንና እንደ አጋጣሚ ሐምሌ 5 ቀን ረቡዕ ወይንም አርብ ከዋለ የወንዶቹም በየካቲት ይከወናል። ዋልድባ በዚህና ከዚህም በላይ በሰፋ ሃይማኖታዊ ታሪክ የተመሰረተ ሲሆን በውስጡም ጥንታዊነት ያላቸው የብራና መጽሐፍት፣ ልዩ ልዩ ጥንታዊ መስቀሎችና ሌሎች የሃይማኖታችን የማንነት አሻራ የወደቀበት ታሪካዊ ገዳም ሲሆን በውስጡም እስካሁን ድረስ የቅስና ትምህርት ተጠናክሮ ይሰጣል። ሌላው የሚነገረው ነገር በዓለ መስቀልና ዋልድባ ብዙ ግንኙነት አላቸው። በገዳሙ አካባቢ የሚገኝ ሕዝብና እንዲሁም ራቅ ካለው ሀገር የሚኖረው ምዕመናን በየዓመቱ በዓለ መስቀልን ለማክበር መጋቢት 27 ቀን ከገዳሙ እየተገኘ በዓሉን ማክበር ከብዙ ጊዜ ጀምሮ የተለመደ ተግባር ነው። ወደዚህ በዓል በየዓመቱ የሚመጡት ምዕመናን በሺዎች የሚቆጠሩ ናቸው። በዓሉን ለማክበር የመጣው ሕዝብ ከዚሁ ከዮርዳኖስ ውሃ ስምረትን በተቀበሉ መነኮሳት እየተቀዳ ይታጠባል፣ ይጠጣል፣ ወደ ቤቱ ይዞም ይሄዳል። ውሃው የፈለቀው አለት ከሆነ ቦታ ላይ ሆኖ ከአንድ ከተደላደለ ቦታ ላይ ነው። አለቱን እንደ እህል አውድማ ክብ አድርጎ በመሐንዲስ እንደተሰራ ጉድጓድ አድርጎ ነው ያፈለቀው። ታዲያ በበዓሉ ቀን ይህን ሁሉ ሕዝብ ሲቀዳው አይጎልም፣ በአዘቦትም ቀን ተርፎ አይፈስም። ሁልጊዜ ከከንፈሩ እንደሞላ ይታያል። በመጋቢት 27 ቀን በበዓለ መስቀል የሚከበርበት ቀን ከአምስት በላይ ስምረት የተነሱ መነኮሳት ተሰልፈው እየቀዱ ለምዕመኑ ይሰጣሉ እንጂ ምዕመኑ እንዲቀዳ አልተፈቀደለትም። በዓል ባልሆነም ጊዜ ወደ ገዳሙ ያመራ ሰው ስምረትን በተቀበሉ መነኮሳት ነው ከማየ ዮርዳኖስ ተቀድቶ የሚሰጠው። ዋልድባ በዓለማችን ካሉ ገዳማት በስርዓተ ገዳም፣ በመነኮሳት ስምሪትና በስርዓተ ቤተ ክርስቲያን መሰረት የዋልድባ ገዳም ግንባር ቀደም ሲሆን በሶስት ታላላቅ ቦታዎች በአራት የአንድነት ማህበር ተከፍሎ የሚገኝ ብቸኛው የኢትዮጵያ የምናኔ ቦታ ነው። ውድ የራማቲዩብ ቤተሰቦች፣ በመጨረሻም እንግዲህ በመግቢያችን ላይ ሱባኤን አንስተናልና ሱባኤ ለምን ያስፈልጋል የሚለውን ተመልክተን እናብቃ። የሰው ልጅ ኃጢአት በሚስማማው ስጋው ዘውትር ፈጣሪውን ይበድላል። እግዚአብሔር አዋቂ አድርጎ የሰጠውን በጎ ሕሊናውን የፈጸመውን በደል ትክክል እንዳልሆነ ይወቅሰዋል። በዚህም የተነሳ በሰራው ኃጢአት ምክንያት ይደነግጣል። ይህ በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚከሰት ሀቅ ነው። አምላኩን በማሳዘኑ ከሚመጣበት ቅጣት ለመዳን ንስሐ ገብቶ ሰውነቱን በጾምና በጸሎት በመጥመድ ራሱን በጽድቅ ስራ ያሳትፋል። ይህ በጎ ስራ እንዲሰራ ሱባኤ መግባት ያስፈልገዋል። ሐዋርያው ቅዱስ ጳውሎስ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ ያለው እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እንዳለ፣ ከዚህ አንጻር በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር ለማግኘት ሱባኤ መግባት በኃጢአት ሸክም መንፈሱ ሲታወክ የነፍስና የስጋ ሰላሙን ለመመለስ መጾምና መጸለይ ግድ ይሆንበታል ማለትን ወደድን። ይቆየን።